እንዴት ነህ እባክህ?
አለን እግዚአብሔር ይመስገን። ደህና ነህ? ቀየው ሁሉ ሰላም ነው?
ሁሉ ሰላም እባክህ።
አዝመራ እንዴት ነው እባክህ?
ይኸው ምን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይኸው እባክህ እንዴት ነህ?
ደህና እግዚአብሔር ይመስገን። እዚህ እባክህ ምስራቅ እድር ተመዝግቤ ነበረ።
Okay፣ ማስታወቂያ ወጥቶ ነበር ባለፈው።
አዎ ባለፈው ተመዝግቤያለሁ።
ተመዝግበሃል? እኔም እዛ አይደል እንደምሄደው ዛሬ ፈተና
ኧረ ዛሬ እንደውም ቀኝ ሆነልን። እስኪ እንሂድ።
የፈተናውን ውድድር እንቀጥላለን። በመጀመሪያ ደረጃ አቶ አየለ፣ አቶ አየለ።
አቤት።
አቶ አየለ።
አቤት።
አንዴ ይግቡ። አቶ አየለ።
አቤት።
እድር ማስታወቂያ መሰረት ፈተናው የምንጀምረው ዛሬ ነው።
እሺ።
በመጀመሪያ ደረጃ ስሞት ማን ይባላል?
አየለ።
አየለማ?
አየለ ድፋባቸው።
አየለ ድፋባቸው። እድሜ?
እድሜ 45።
45። የመጡበት አድራሻ?
አዎ ቀበሌ 3 ልብ አድርጉልኝ ሰፈር።
እሺ። ፈተና ያው የእድራችንን ህገ ደንብ ያውቃሉ?
አውቃለሁ። ያው መመሪያው አለ አይደል እንዴ? ያው እንትን የተለጠፈው ማስታወቂያው ላይ እኮ አይቻለሁ።
አንብበውታል?
አንብቤያለሁ። ትንሽ አነባለሁ።
እሺ። የትምህርት ደረጃ?
የትምህርት ደረጃ ያኔ እንግዲህ በእንትን በመሰረት ትምህርት አራተኛ ክፍል ነው የተማርኩት።
እሺ። ያው አሁን ፈተናችንን እንጀምራለን።
እሺ እሺ።
መንፋት ይችላሉ?
ኧረ 10 ዓመት ያው ስነፋ አይደል የከረምኩት።
የሚነፉበትን ቦታ ያውቃሉ? የእድራችንን አባል ያሉበት አካባቢ
አባል ያለበት ቦታ እያንዳንዱ ቦታ በአራቱም አቅጣጫ እነፋለሁ።
ይችላሉ?
እችላለሁ።
እስኪ አንዴ ይንፉ።
እሺ።
አንዴ ይንፉ።
አቶ ድፋባቸው ስለሞቱ ለቀብር እንድደርሱ።
ይበቃል።
እሺ።
ይሄን አክል ይበቃል። ይሄን አክል ይበቃል። ያው ከትንሽ ደቂቃ በኋላ ከትንሽ ሰዓት በኋላ ውጤት እናሳውቃለን። ውጪ ጠብቁ።
እሺ እሺ።
ይግቡ።
እሺ እሺ። ጋሽዬ እንዴት አደሩ?
እንዴት አደሩ?
ደህና አደሩ?
ሰላም አደሩ?
ሰላም አደሩ?
እንዴት አደሩ?
ሰላም ነው።
ሰላም ነው።
እንዴት ነው?
እንዴት ነው?
ደህና እግዚአብሔር።
ያው ማስታወቂያችንን አይተው ነው የመጡት።
አዎ
ተመዝግበዋል። ባለፈው አዎ ተመዝግበዋል።
አዎ ተመዝግበዋል።
ክፍት የስራ ቦታ ማስታወቂያ ለጥፈን ተመዝግበዋል።
አዎ አይቼ ነው።
እሺ። ስሞት ሙሉ ስም?
ተሾመ አሰልፍ።
ተሾመ አሳልፍ።
አዎ።
እድሜ?
እድሜ 48።
የትምህርት ደረጃ?
የትምህርት ደረጃ እንደዚህ አራተኛ ክፍል እንደዚህ።
የስራ ልምድ?
የስራ ልምድ 8 ዓመት።
8
ዓመት።
እድሩን ህገ ደንብ ያውቃሉ። ያው እድሩም ላይ ስላሉ
አዎ እንትኗ ማስታወቂያውም ላይ ነግረውኛል።
አዎ እሷ ላይ መብራርተናል። በደንብ አንብበዋል።
አዎ ጋሽዬ።
እሺ አሁን ቀጥታ የምንሄደው ወደ ፈተና ነው።
እሺ እሺ ጋሽዬ።
ና ጠጋ በል ወደዚህ።
እሺ
ጠጋ በል እስኪ ይንፉ አንዴ። ፈተና ነው። ቀጥሉ። በቃ በቃ።
እሺ እሺ ጋሽዬ አመሰግናለሁ። እንግዲህ እንደማንም ብለው ተቸግሬያለሁ።
ያው ከትንሽ ደቂቃ በኋላ ውጤት እናሳውቃለን። ውጪ ጠብቁ።
እሺ ጋሽዬ።
ውጪ ጠብቁ። ያው ማስታወቂያውን አንብበው በክፍት ስራ ቦታ ላይ መጥተው የተወዳደሩ የጥሩምባ ነፊዎች ለእድራችን አባል የሆኑ የጥሩምባ ነፊዎች ተወዳድረዋል። አሁን ወደ ውጤት ማሳወቅ እንሄዳለን። የመጀመሪያ ውጤት አንድ ሰው እናስገባና የመጀመሪያ ውጤት እንሸኛለን። ከዛ ሁለተኛውን በተመሳሳይ እንሸኛለን። አቶ አየለ፣ አቶ አየለ።
አቤት።
አንዴ ይግቡ።
እሺ።
ያው ጥሩ ነው ያሉት ለስራ ፍላጎት ያሉት እንቅስቃሴ ጥሩ ነው።
እሺ።
ጥሩ ነገር አይተናል። ጥሩ ነገር ነው የሰሩት።
እሺ።
ግን ስራ ላይ ሲገቡ ሰው ሲሞት ጠንከር ብለው አድራሻዎትን ሰጥተውን በሚሞት ሰዓት ላይ ቶሎ መጥተው ወደ ስራው እንድትገቡ ነው የምንፈልገው።
እሺ እሺ።
ዋናው ያ ሰዓት ነው እናንተን የሚፈትነው።
እሺ።
ስለዚህ ለፈተና አልፈዋል። ፈተናውን እርሱ አልፈዋል።
አረ እግዚአብሔር
የመጀመሪያውን ፈተና አልፈዋል። ቀጣይ ስራውን ደግሞ እየለመዱ ሲሄዱ እያሳወቅን እንሄዳለን።
እሺ አንዴ ልንፋ።
አይ።
የደስታ የደስታ።
አቶ ተሾመ።
አቤት ጋሽ።
ይግቡ።
አቤት።
ያው እንግዲህ ማስታወቂያችን የሚፈልገው ክፍት የስራ ቦታ አንድ ሰው ነው። ያው ውድድር ስለሚፈለግ ነው ሁለት ሰው ሶስት ሰው የሚፈተነው። ስለዚህ አሁን እኛ በፈተናው መሰረት አንድ ሰው ነው ያሳለፍነው። እርስዎም ቀጣይ በሚቀጥለው እንትን ማስታወቂያ መሰረት ቀጣይ ደግሞ እንትድራችን እያደገ ሲሄድ ሁለት ሰው ነው የምንፈልገው። አሁን ያለፈው አንድ ሰው ነው። እርስዎ ለቀጣይ ተዘጋጅተው ጠንካራ ሆነው እንዲቀርቡ ነው።
ምን ከዚህ የበለጠ ምን አለ?
አልተዘጋጁ አልተሳካሎትም።
ነፋው። 12 ዓመት የስራ ልምድ ነው እኮ ያለኝ ጋሽ።
አይ አልተሳካሎትም።
አይ ድሮም እድሩ ድሮም በሙስና
ይበልጣል። ጓደኛ ይበልጣል። አይ ሙስና አይደለም። ይሄ የህዝብ እድር ነው።
ያስታወቀ ነው። ምን ነው ከዚህ የበለጠ ጋሽዬ? ችግሬን ችግሬን ነገር
አይደለም። ቀጣይ ተዘጋጅተው በደንብ ተዘጋጅተው አይደለም።
ድሮም በሙስና ነው።
ይሄ የህዝብ እድር ነው። በደንብ ተዘጋጅተው ይምጡ ለቀጣይ። ያው ውጤት አሳውቀን አንድ ሰው አሳልፈናል። አቶ አየለ አልፈዋል። ቀጣይ ደግሞ እያየን እነሱንም እንደግምባቸዋለን። ለዛሬ በዚህ ያበቃል።